እኛ ደግሞ እናንተ እንድትገቡ አንፈልግም። ሰብረ ልገባ ነው ችግር ምንድን ነው? አዎ ሂዱ በቃ።
No, ይኸውልህ አብርሃም፣ ለምን ከመጣን አይቀር
የእሱ ሙዝና የእሱ ብርቱካን
ከመጣን አይቀር አይተናት እንሂድ። ምን ችግር አለው?
ሙዝና ብርቱካን አለ። እሺ፣ ከትልቅ ሰው ጋር ማውራት ይሻላል። እሺ አውራ።
እኔ ከእንቅልፌ ስነሳ ካሜራ እነዚህ አልገባኝም። እዚህ ቤት
ልንጠይቃት መተን ነው።
እሺ ቆይ እኔ ልንገርህ። አሁን እሷ ትንሽ ስላመማት ተኝታለች። ስትነሳ አስገባቸው ነው። ስለዚህ አረፍ በሉ፣ በዚህ መሰረት አረፍ በሉ።
እዚህ እንጠብቃታለን። እዚህ
ማለት ጠይቋት ነው እናንተ።
ጠይቀናል። እንሄድ
ማለት ጠይቋ መጣችሁ።
ተው ዳኒ፣ በቃ ችግር የለውም።
አሳምመ ራሷ እንድታጠፋ በረኪና እንድትጠጣ ካረካ በኋላ አይንን በጨዋታ እዚህ መጣ። ልቀቀኝ፣ ልቀቀኝ፣
ዳኒ፣ አብርሃም ተው ተው፣ በእግዚአብሔር በቃ እንደዚህ መሆን የለበትም። እነሱ ጋር መጥተህ እንደዚህ ነገር መፈጠር የለም እኮ። እሷ በሰላም እያናገረች ነው ዳኒ፣ አንተም በሰላም ለመናገር ሞክር።
እኮ ዝም በይ። ማንም ሰው
ይኸውልህ የእኔ እናንተ ነገር ሌላ ቀን እንጨርስ። እንደዚህ አታናግረኝ ብያለሁ። በጣም ብዙ ጊዜ ታግሻለሁ ዳኒ።
ከአንቺ ጋር
ዳኒ።
ተይው በቃ ዝም በይ። እሷን እያናገርን ነው። ስለዚህ እሱ አያገባውም። እሱ የሚያገባው ነገር የለም። በቃ
ያገባኛል፣ ያገባኛል።
ችግር የለም እኮ ወይ ውስጥ ሆናችሁ ጠብቋት። በእናትህ እነሱ አስበው ደውላችሁ ምናምን የመጣችሁት አይደለ?
እኔ ከዳኒ ጋር ተደዋውዬ
ስሜን አትጥሪ። እኔን ያልሽው ማለት ነው መነግራት ነገር አለን ያልሽው እሱ ለህይወቷ የሚጠቅማት ስለመሰለ ነው ያልኩሽ እንጂ እሱ ይዘሽ እንደመጪ አላውቅም ነበር።
አይ አይደለም፣ ይሄን ሁሉ ነገር ያደረጋችሁት አስባችሁ ነው አይደለ? ለእሷ አጨንቃችሁ
ስለተረፈሽ የመጣው ስለተረፈሽ ደስ አላለ? ስለተረፈሽ ነው ደስ ያለ።
ዳኒ ተጨንቀው ያው ደውለው እንደገና ብርቱካን እንጂ ሁሉ ነገር ይዘው የሚመጡት። ስለዚህ አራት ይበሉ።
እሷ ሙዝና ብርቱካን ምን
በእግዚአብሔር፣ በእግዚአብሔር።
የእናንተ ሙዝና ብርቱካን ምን ሊሆን ነው?
በቃ አታምጣብኝ። ምንድን ነው? ለምን የምትደዋወለው ከእሷ ጋር? ሌላ case ጀመርክ? ምንም የሚያስተዋውል አልፈልግም ካልኩ አልፈልግም። እኔ አልገባኝም። እኔ አንድ ሰው ገርጌ እስር ቤት ሊገባ ነው የፈለገው?
እኔ በቤተሰብ ጉዳይ የፈለገቻት የመሰለኝ እኔ እሱ
አንተ እነሱ ለምን እንደሚፈልጓቸው ታውቃለህ። አዳምጥ፣ አዳምጥ፣ ታውቃለህ፣ ታውቃለህ። እንዳንተ የምለው እንዴ በጊዜ ይሄ ቤት የማነው አልገባኝም። ይምጣና ጎዳና ወጣ ምንድን ነው ያሰብከው?
በእግዚአብሔር፣ በእግዚአብሔር፣ በእግዚአብሔር።
ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛልኝ። እናንተ የረጉድ ነው እውነት። እኔ በጣም እየተገረምኩ ነው፣ እየተደነኩ ነው ማለት ይቻላል። እና እንግዲህ ሩታን እንደምታውቁት ታማለች፣ በርካና ጠጥታ ማለት ነው። ያው ራሷን ለማጥፋት ሙከራ አድርጋለች። ባታደርገው ደስ ላይ ነበረና በስማም ቦልድ ኧረ ገደለቻት የምር። እና የሆነ ሩታ ጽጌ በቃ ድፍረቷ ግን ወድጃለሁ። ጽጌ ማለት ነው ደፋር ነች፣ ጎበዝ የምር እና ማለት ነው። ግን ምንድነው ዳኒ እና ሜሮን በጣም እሳት ለብሷል። በቃ እንጃ እኔ ታስታውሳላችሁ ጽጌና ዳኒ በፊት በነበራቸው አንድ ላይ በሚሰሩበት ሰዓት እንዴት እንደሚዋደዱ እንዴት እንደሚከባበሩ በጣም ነበር ብዙዎቻችን የምንቀናባቸው። አሁን እናቴ ጠላት ሰው አይጥላችሁ እናንተ። በስመ አብ በወልድ ዳኒ በቃ ጠላ እንትን ብሏል። እና ሜሮን ደግሞ ስሜታዊ ነች። በቃ በጉልበታ መሰለኝ የምታምነው፣ በጉልበታ ነው እንደምታምነው። ይመቤቴን በስመ አብ በወልድ በጣም እንትን ገርሞኛል። ግን ለምንድን ነው እንደዚህ የሚሆነው? ግን እኔ እንጃ ስሜታዊ በጣም ሆኗል። ዳኒና ጽጌ፣ እኔ ዳኒና ጽጌ በፊት የነበራቸውን ሳስበው እና አሁን እንደዚህ በቃ እንዴት እንደ ውሻ እንደመመነጫጭቃት እንዴት እንደምገፈታትራት በቃ እያያችሁ ነው። እና ዳኒ እንዴት ይሄን አለ ጽጌን ጠላት? ግን በጣም ገርሞኛል። እና ያው አብርሽ ደግሞ ያው ፖሊስ ይዞ እመጣለሁ ምናምን ብሎ ወጥቷል። ያው እስካሁን ፖሊስ ይዞ ይመጣል ብለን እናስባለን። እንግዲህ ቪዲዮ አላለቀም፣ ቀጣይ ያለ ይመስለኛል። እና እኔ ከዚህ የተረዳሁት በስመ አብ ኧረው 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 ኧረ ሰላም ፍጠሩ እንዴ! ምን ሆናችሁ ነው? ኧረ በስመ አብ ሀገርና ሀገር እንኳን ይታረቃል። እናንተ እኮ በጭራሹ እየባሰባችሁ ነው የሚሄዱ እየባሰ። እና ሚሮን ደግሞ እንደምታወስ ስሜታዊ ሆና በቃ ጽጌን ካልገደልኳት እያለች ነው። እና ኧረ ጽጌ ኧረ ምን ልበላችሁ ብቻ ታረጋጉት እንደ ነገሩን እኮ አባባሱት ጭራሹ። በጣም እኔ እንጃ ገርሞኛል። ስሜታዊ ነው የሚሆኑት በጣም በቃ እገባለሁ ብሎ አብርሽ አላስገባም ብሎ ታባረሩት። እንግዲህ መጠየቅ አልቻለም ማለት ነው። እንግዲህ ቀጣይ ቪዲዮ ፖሊስ ይዞ የሚገባ ይመስለኛል። እና እኔ እንጃ ስሜታዊ እኔም እንደዚህ እንደምንሆን በስመ አብ በቃ በአንተ ምክንያት ነው ገብታ አታይም ብሎ ከልክሎታል። ማየት አልቻለም ማለት ነው። አብርሽ በጣም አዝኗል። እንግዲህ ምንም ማድረግ አይቻልም። ጽጌ ሞከረች ያቅሟን።
ሊያገኟት አልቻሉም ማለት ነው። ምናልባት እንግዲህ በቀጣይ ቪዲዮ እንጠብቃችኋለን ማለት ነው። ግን እባካችሁ ተረጋጉ፣ ሰላም ፍጠሩ። ዳኒና ጽጌ ደግሞ እባካችሁ ይብቃችሁ። ጥላቻ ምን አያምርባችሁም። የእውነት እንዴት እንደሚያረጋት ተመልኮታት። የእውነት እያመነጨቃ እየገፋተራት ምናምን ነው እና እኔ እንጃ፣ እኔ በፊት አብሮ እንዴት እንደነበሩ፣ አንድ ላይ ሲሆኑ እንዴት እንደምንወዳቸው ነበረ። ግን አሁን እንደዚህ እሾክና ጥድ መሆናቸው መጠላላታቸው በጣም ነው የሚገርመኝ። ሰው እባካችሁን ኧረ ኧረ አረጋጉት ማለት እወዳለሁ። አመሰግናለሁ።